ከጁንታው ቡድን አገዛዝ ተላቀው ባህላቸውን ጠብቀው የጥምቀት በዓልን በማክበራቸው መደሰታቸውን የራያ አላማጣ ነዋሪዎች ተናግረዋል። በዓሉ በራያ አለባበስ፣ ባህላዊ ጭፈራና በልዩ ልዩ ሃይማኖታዊ ስነ ስርዓቶች ነው የተከበረው። የበዓሉ ተሳታፊዎች በዓሉን ከአሁን በፊት በተለየ ጭቆና ባህላቸውን ጠብቀው እንዳያከብሩ በጁንታው ቡድን አባላት ከፍተኛ ተጽዕኖ ይደርስባቸው እንደነበር ተናግረዋል። በዚህ ዓመት ከጁንታው አገዛዝ በመላቀቅ በዓሉን በነፃነት በማክበራቸው ደስታቸውን በዚህ አይነት መልኩ ገልጸዋል።
ስሜ አዝመራ ካሳ ይባላል። በጣም ደስ ይላል። አሁን ነጻነታችን እንዳወጅንበትና ክብረ በዓሉ በጣም አሪፍ ነው፣ ደስ ይላል። ከአሁን በፊት ትግሬውም አማራም የተለያየ group ሆኖ በፖለቲካ መንፈስ ነው ምዘፍነው፣ የተለያየ እንትን ነው የምናስተላልፍበትና አሁን በጣም ደስ ይላል። ሁላችንም አንድ ሁነን ነው የምናከብረው ያለ ነው።
ያለፈው ዓመት ተጽዕኖ የነበረው፣ ጭቆና የነበረበት፣ ደብዳቤ የነበረበት ስላልነበረ ዛሬ ግን በነጻነት ሁነን በነጻነት አውደ ዓመታችን እያከበርን ያለ ነው።
ስሜ ካሳ ንጉስ ዘለቀ ይባላል። በተለይ ጭቆና ስላለ እንደ ልባችን አለ። ከእኔ ጀምሮ ወላጆቻችን ወንድሞቻችን ተሰደው ነበር በሌላ ቦታ የሚያሳልፉት። እኔ እንደራሱ አባቴ ተሰዶ ነበር ወደ ቆቦ 3-4 ዓመት የነበረው። አሁን የመጣው ከሰላም ኋላ ጁንታው ከጠፋ ኋላ እና እግዚአብሔር ይመስገን እንኳን ለዚህ አበቃን። በቃ አለባበሳችን ጀምሮ አሁን በጣም ደስ ይላል። በነጻነት ነው፣ በነጻነት በነጻነት። ድሮ እዚህ ጥምቀት ሆኖ በጥፊ የምንመታበት ጊዜ ነበረ። አሁን ግን እግዚአብሔር ይመስገን።
የተለየ ድርብ በዓል ነው ዛሬ የምናከብረው፣ የጥምቀት በዓል ማለት ነው፣ እና ደስተኞች ነን። ከዚህ በፊት ያው በዘርና በእንትን የተለያየ ነው። ትግሬውም ለብቻ ሌላውም ለብቻ ነው። ግን ያን ያህል ብዙም እርካታ የሌለው ስሜት ነው። ጥምቀቱ እንደተለመደ ይወርዳል። ግን እንደ ዘንድሮ በጣም ደስተኛ ሁነን አናቅም።